ሰላም የተከበራችሁ የሄና እውነት ዜና ቤተሰቦች፣ እንደምን አረፈዳችሁ። ዋና ዋና ዜናዎችን እነሆ። በአዲስ አበባ የአድዋ ድል በዓል ሲከበር ያልተገባ ተግባር የፈጸሙ የፖሊስ አባላት ላይ ሕጋዊ እርምጃ ተወሰደም። በአዲስ አበባ ከተማ አስተዳደር ከነገ ጀምሮ የባጃጅ ትራንስፖርት አገልግሎት ተከለከለም። እንዲሁም 2.2 ቢሊዮን ብር የሕዝብና የሀገር ሀብት ለብክነት መዳረጉ ተገለጸም። እነኝህን ዜናዎች አሁን አሰማችኋለሁ። ተከታተሉኝ።
ሄና እውነት ዜና ከቤኪ ጋር።
ወደ ዜና ያመራው፣ በአዲስ አበባ የአድዋ ድል በዓል ሲከበር ያልተገባ ተግባር በፈጸሙ የፖሊስ አባላት ላይ ሕጋዊ እርምጃ መወሰዱንና ሌሎች የምርመራ ሰዎች በመከናወን ላይ መሆናቸውም ግብረ ኃይሉ አስታውቋል። ለአፍሪካ ሕብረት የመሪዎች ጉባኤና የአድዋ ድል በዓል አከባበር በሰላም መጠናቀቅ የመዲናዋ ነዋሪዎች ለነበራቸው ጉልህ ድርሻም የጸጥታና የደህንነት የጋራ ግብረ ኃይሉ ምስጋና አቅርቧል። የአድዋ ድል በዓል በተከበረበት ዕለት የመዲናዋን ሰላም ለማናጋት ሁከትና ብጥብጥ ለመፍጠር አቅደው ሲንቀሳቀሱ የነበሩ 878 ተጠርጣሪዎች በቁጥጥር ስር መዋላቸውንና ከእነዚህም መካከል 557ቱ ከሌሎች የሀገሪቱ አካባቢዎች የወጡ መሆናቸውን መረጋገጡም ተገልጿል።
ሄና እውነት ዜና ከቤኪ ጋር።
በአዲስ አበባ ከተማ አስተዳደር ከነገ ጀምሮ የባጃጅ ትራንስፖርት አገልግሎት ተከለከለም። ከነገ ጀምሮ በከተማዋ በየትኛውም አካባቢ ላልተወሰነ ጊዜ የባጃጅ አገልግሎት መከልከሉን የአዲስ አበባ ትራንስፖርት ቢሮ አስታውቋል። የአዲስ አበባ ከተማ አስተዳደር ትራንስፖርት ቢሮ የባጃጅ ትራንስፖርት አገልግሎት አሰጣጥን በተሻለ መልክ ለመምራት እንዲያስችል አሰራር ማሻሻያ ስራዎችን በማከናወን ላይ እገኛለሁ ብሏል። የአሰራር ማሻሻያ ስራው ተጠናቆ እንዲሁም የአገልግሎቱ አስፈላጊነት በዝርዝር ተጠንቶ ውሳኔ እስኪያገኝ ድረስ ከነገ ጀምሮ በከተማዋ በየትኛውም አካባቢ ላልተወሰነ ጊዜ የባጃጅ ትራንስፖርት አገልግሎት የታገደ መሆኑን ቢሮው አሳውቋል።
ሄና እውነት ዜና ከቤኪ ጋር።
2.2 ቢሊዮን ብር የሕዝብና የሀገር ሀብት ለብክነት መዳረጉ ተገለጸም። የብሔራዊና የክልል የጸረ ሙስና ኮሚቴ ከተቋቋመ ጊዜ ጀምሮ 759 ጥቆማዎች የደረሱት ሲሆን በ175 ጥቆማዎች ላይ ምርመራ በማድረግ 81ዱ ላይ የክስ መዝገብ ማደራጀቱንና የክስ መዝገብ በተደራጀባቸው መዝገቦች ውስጥም 640 ተጠርጣሪዎች መኖራቸውን አሳውቋል። እስካሁን በተደረጉ የማጣራት ስራዎችም 2.2 ቢሊዮን ብር ግምት ባላቸው የመንግስትና የሕዝብ ሀብት ላይ ጉዳት መድረሱ የተረጋገጠ ሲሆን በሌላ በኩል 25885 ካሬ ሜትር በምርመራ የሙስና ወንጀል ተፈጽሞ መገኘቱ ተጠቁሟል። ይህ የተባለው የብሔራዊና የክልል የጸረ ሙስና ኮሚቴ ሰብሳቢዎችና አባላት የጋራ አፈጻጸም ግምገማ በሚካሄድበት መድረክ መሆኑን ነው። ዜናዬን አበቃው። ሰናይ ጊዜም።
ሄና እውነት ዜና ከቤኪ ጋር።